Okay.
هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، كتاب التوحيد الذي هو حق الله على العباد، باب قول الله تعالى وأنذر به الذين يخافون، باب الشفاعة የሸፋዓን ባብ ነበር ባለፈው እያየን የነበረው። እናም በዚህ ርዕስ ውስጥ በጥቅሉ ሁለት አይነት የሸፋዓ አይነቶች እንዳሉ፣ እነሱም ሸፋዓ ሙንፊ የሆነ የተወገዘ የተወገደና ወሸፋዓ ሙስቢት የሆነ ሙስበት የሆነ የጸደቀና የተረጋገጠ ማለት ነው። ሸሪዓዊ የሆነ ህጋዊ የሆነ ሸሪዓ አለ፣ ህገወጥ የሆነ ሸሪዓ ምንድነው? ህጋዊ የሆነ ሸፋዓ አለ፣ ህገወጥ የሆነ ሸፋዓ አለ ብለን በጥቅሉ ደላኢሎችን ጠቅሰን ነበር ባለፈው። ከነዚህም መካከል ማጠቃለያ እንዲሆን የሸይኹል ኢስላም ኢብን ተይሚያን ረሂመሁላሁ ተዓላ ንግግር ሸኹ እንደ ሸርህ አምጥተውታል፣ እንደ ማብራሪያ ማለት ነው። በባባቸው ላመጡት ለዚህ ርዕስ ልክ እንደ ማብራሪያ ነው የተጠቀሙት። የማንን ንግግር? የሸይኹል ኢስላም ተይሚያን ንግግር ማለት ነው። እሳቸው ባብ አዘጋጁ፣ ከዛ በኋላ የቁርአን አንቀጽ አመጡ። ከዚህ በኋላ ይህን ሊያብራራላቸው የሚችል ቀውል ነው ያመጡት። የሸይኹል ኢስላም ተይሚያን ንግግር ማለት ነው። ርዕሱን በደንብ የሚያብራራው ማለት ነው። እና ሸይኹል ኢስላም ተይሚያ ባለፈው እንዳየነው ነፈላሁ ዐማ ሲወላሂ ብሎ ነው የጀመረው። አላህ ነፈላሁ ዐማ ሲዋሁ ከሱ ውጭ ካሉ ነገሮች አላህ አስወገደ። ኩለማ የተዓለቁ ቢሂል ሙሽሪኩነ ሁሉ ሙሽሪኮች የሚንጠለጠሉባቸው የሆኑ ነገሮችን ማለት ነው። ፈነፋ አን የኩነ ለገይሪሂ አላህ አስወገደ ከሱ ውጭ ላሉ አካላት ሊኖር ሚልኩን አው ቅስጡን ሚንሁ ሚልክ የሚባል ስልጣን የሚባል ወይም ደግሞ ንግስና የሚባል ነገር ከሱ ውጭ ላሉ ነገሮች የላቸውም። ይሄን አረጋገጠ አላህ ነፍ ያደረገ። ልብ በሉ፣ ሙሽሪኮች የሚንጠለጠሉባቸውን ሁሉ በሮችን የዘጋው አላህ Subhanahu Wa Ta'ala። ከዛም አው የኩነ አውነን ለሁ ወይም ደግሞ ግማሽም የለውም ከዛም አልፎ ተርፎ አጋዥም ለአላህ እንደማይሆን ማለት ነው። ማለሁ ሚንሁም ሚን ظሂሪን ለአላህ ምንም የለውም ከነሱ ረዳት፣ ለአላህ አጋዥ assistant የለውም። ይሄንንም አላህ አስወገደ። ስለዚህ እነዚህ የሚያመልኳቸው አካላት ከአላህም ጋር አልፈጠሩም። አላህ ከፈጠረም በኋላ የሆነን share የላቸውም። አይ ከዚህም አልፎ share ም አይኖራቸው፣ እሺ ረዳትም አይደሉም ለአላህ፣ አላህን የሚረዱትም አይደሉም። ይሄ ተወገደባቸው ሙሽሪኮች የሚንጠለጠሉበት። ولم يبق إلا الشفاعة የቀረችው ሸፋዓ ነበረች። ዛሬ የሚከራከሩበት ድሮም ሲከራከሩበት የነበረው ማለት ነው ሙሽሪኮች። ድሮም ዛሬም የሙሽሪኮች የጋራ መልስ ነው። አይ የምናመልካቸው አላህ ዘንድ ሊያማልዱን ነው ይላሉ። فبين أنها አላህ Subhanahu Wa Ta'ala አብራራ እሷ لا تنفع እንደማትጠቅም إلا لمن أذن له الرب አላህ ለፈቀደለት እንጂ እንደማይሆን አላህ Subhanahu Wa Ta'ala ይህን ግልጽ አደረገ። ለምን ولا يشفعون إلا لمن ارتضى ብሎ መላእክቶች እንኳን አይሸመግሉም አያማልዱም የቂያማ ቀን ለተወደደለት ቢሆን እንጂ። የተወደደለት ደግሞ ብለናል። የተወደደለት ማለት እንደሆነ ይብራራል በግልጽ። አቡ ሁረይራ ረዲየላሁ ዐንሁ ይጠይቃቸዋል። ይሄ ምን ማለት እንደሆነ ማለት ለሸፋዓ ማን ተገቢ እንደሆነ ይጠይቃቸዋል። አላህ ለተወደደለት እንጂ ሸፋዓ የለም ብሎ አላህ ተናገረ። የሚወደድለት መቼም የተውሂድ ሰው ነው። فهذه الشفاعة التي يظنها المشركون ያቺ ሸፋዓ ሙሽሪኮች የሚጠረጥሯት ምንድነው እናንተ ጋር የሚለው ከዚህ በኋላ አለቲ አንሃ ለሁም እሷ የነሱ ነች የኛ ነች ብለው የሚሟገቱላት። መቼም አንድ ሰው የኛ ነው እኛንን ዲን ያዝ ነው እኛንን ሱና ያዝ ነው ብሎ ሊሟገት ይችላል። ሙግት ግን ዋጋ የለውም። ልብ በሉ። ምን ጊዜ ሁሌም ማወቅ ያለብን ይሄንን እኛንን ሐቅ ላይ ያለ ነው ብለህ እኔ ነኝ ሐቅ ላይ ያለሁት ብለህ ልትሞግት ትችላለህ፣ ልትከራከር ትችላለህ። ነገር ግን በምኞት እንደማይሆን አላህ Subhanahu Wa Ta'ala ብዙ ቦታ ጠቁሞናል። በምኞት አይሆንም። ወለው ኩንተ አህለ ሱና ነኝ ብትልም አይ ሰለፊይ ነኝ ብትልም አይደለም የሰሃቦችን መንገድ ነው የምከተለው አንድ ሰው ቢልም እንደ ጥርጣሬ ብቻና ዝም ብሎ ሙግት አያረገውም ወቁ ሆኖ ካልተገኘ በስተቀር ነው። ይሄንን በደንብ ልናውቀው ይገባል። ማለት ነኝ ማለት ብቻ ወይም ሐቅ ላይ እኛ ትክክለኛ ሙስሊሞች አንድ ሰው ቢል ማለት እኛ የድሮውን ሃይማኖት ነው ያዝነው ይላል አንድ ሰው። ትክክል እውነት አንተ የድሮውን ሃይማኖት ነው ያዝከው በደንብ አረጋግጥ። ለዛ ነው አላህ Subhanahu ليس بأمانيكم ولا أماني أهل الكتاب ይላል አላህ። በእናንተም ሙግት አይሆንም፣ ልብ በሉ። በከንቱ ምኞት አይሆንም። አህለል ኪታቦችም እንዲሁ ስለተመኙ አይሆንም።
ትክክለኛው ሰው ትክክለኛውን ዋጋ ያገኛል። እና ያ ሙሽሪኮች የሚጠረጥሩት ዛሬ ላይ ይሆናል ለኛ ብለው የሚያስቡት ሸፋዓ ማለት ነው። هي منفية يوم القيامة እሷ ከነሱ ላይ የተወገደች ነች የቂያማ ቀን። كما نفاها القرآن وأخبر النبي صلى الله عليه وسلم ነብዩ ቁርአንም እንዳስወገደው ነብዩም صلى الله عليه وسلم እንደተናገሩት أنه يأتي እሳቸው ይመጣሉ የቂያማ ቀን فيسجد لربه ለጌታቸው ስጁድ ያደርጋሉ፣ ويحمده ያመሰግኑታል። ولا يبدأ بالشفاعة በሸፋዓ አይደለም የሚጀምሩት እንደውም ولا يشفع بالشفاعة أولا በመጀመሪያ በሸፋዓ አይጀምሩም። ثم يقال له ከዛም ለሳቸው ይባላሉ ارفع رأسك ቀና አርግ ራስህን፣ وقل يسمع ተናገር ትሰማለህ፣ وسل تعط ጠይቅ ይሰጥሃል፣ ከዛም واشفع تشفع ይባላሉ። አማልድም አማላጅነት ተቀባይነት ይኖራል ይባላሉ ማለት ነው። እሺ ይሄ ሐዲሱ ሸፋዓ ረጅም ሐዲስ ነው። ኢማሙ ቡኻሪ፣ ሙስሊም፣ ትርሚዚ ሌሎችም የዘገቡት ሐዲስ ነው። متفق عليه የታወቀ ሐዲስ ነው። ሐዲሱ ሸፋዓ ይባላል። እና ከዚህ ቀጥሎ ነው አይደል የምንጀምረው? ዛሬ ከዚህ ነው የምንጀምረው። قال أبو هريرة ተብሎ ማለት ነው ነው አይደለም? وقال أبو هريرة ይላል ሸይኹል ኢስላም ተይሚያ ቀጥሎ ማለት ነው። አሁን የሸይኹል ኢስላም ተይሚያ ንግግር አላበቃም። ወቁ እስካሁን እያወራ ያለው እሱ ነው። አቡ ሁረይራም እንዲህ አለ ይላል። وقال أبو هريرة አባ ሁረይራ እንዲህ አለ من أسعد الناس بشفاعتك يا رسول الله ብሏቸዋል። من ማን ነው أسعد الناس? أسعد ማለት በጣም ተገቢ እድለኛ ማለት ነው። ለዚህ ተገቢ የሆነ ሰው እድለኛ ማለት ተገቢ የሆነ ሰው ማን ነው ግን ተገቢ የሆነ ሰው بشفاعتك በአንተ አማላጅነት በአንተ ምልጃ ማን ነው ብሎ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም አቡ ሁረይራ ጠይቋቸዋል። እንደውም ይሄን ሲጠይቃቸው እችን ጥያቄ አንተ እንጂ ማንም እንደማይጠይቀኝ ተጠራጥሬያለሁ ማለት አስብ ነበረ ብሏል። ለምንድን ነው ይሄን ያሉት? እሱ ሐቅን ለማወቅ ያለው ጉጉት ማለት ነው። ይጠይቅ ነበረ። ሰዎች ሐቅን የሚያውቁባቸው መንገዶች ብዙ ናቸው። አንደኛው መጠየቅ ነው። بلسان سؤول وعقل عقول وجسد غير ملول እንዳለው አብዱላህ ብን አባስ ማለት ነው። የሚጠይቅ ምላስ፣ የሚረዳ አእምሮ፣ የማይደክም የማይሰለች የሆነ ሰውነት ሰዎችን በእውቀት ትልቅ ደረጃ ያደርሳቸዋል፣ ትልቅ ሰው ያደርጋቸዋል፣ ይቀይራቸዋል ማለት ነው የሚጠይቅ ምላስ። ስለዚህም አቡ ሁረይራ ይህን ሲጠይቅ ካንተ የተሻለ ይህንን ማንም ይጠይቀኛል ብዬ አላሰብኩም አሉ። ለምን? حرص ስላለው በጣም ጉጉት አለው አቡ ሁረይራ ለዕልም ማለት ነው። ለእውቀት ንግድም ትቷል፣ እርሻም ትቷል። ለዕልም ማለት ነው። ለእውቀት የነበረው ፍቅር ማለት ነው። ሆዱን አስሮ ተርቧል። ለምን? ለዚህ ዕልም እውቀት የሰጡትን ያህል ይሰጣል። يرفع الله الذين آمنوا منكم والذين أوتوا العلم درجات። አላህ Subhanahu Wa Ta'ala ከእናንተ መካከል አማኞችን ከፍ ያደርጋል። ከዛም አልፎ ደግሞ ዒልም የተሰጡ ሰዎችን ደግሞ እጅግ በጣም የበለጠ ደረጃ ከፍ ያደርጋቸዋል። ይህንን በትክክል የተገበረው እንደው በትክክል የሚታይለት በዚህ ጉዳይ ላይ አቡ ሁረይራ ነው ረዲየላሁ ዐንሁ። በጣም ደሃ ነው፣ በጣም ምስኪን ነው። ነገር ግን እውቀት ከፍ አድርጎታል። ሁሌም በታላላቆች አፍ ከትልቅ ሰው ጋር ይጠራል፣ ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ሁሌም ሐዲስ የቀራ ሰው አቡ ሁረይራን ሳያነሳ አያልፍም። ሐዲስ ቀርቶ አንድ ሰው አቡ ሁረይራ አለ ሳይል፣ ምክንያቱም የሚስተካከለው የለም። ሐዲስን ለዚህ ኡማ ሐፍዞ በማስተላለፍ ለዛውም በሂፍዝ እኮ ነው የሚገርመው ማለት ነው። ስለዚህም ከአንተ የተሻለ ሌላ ሰው አይጠይቀኝም ብዬ አስብ ነው። እና ጠየቀ አቡ ሁረይራ ምን ብሎ እቺ ሸፋዓ ለማን ነው ተገቢ የምትሆነው? መን አስዐዱ الناس بشفاعتك ማን ነው ተገቢ ሰው ያንተን ምልጃ ለማግኘት ብሎ ጠየቃቸው። ልብ በሉ አሁን መልሱን ተመልከቱ። قال እንዲህ አሉት ነብዩ ሰለላሁ ዐለይሂ ወሰለም ተገቢው ሰው ማለት من قال لا إله إلا الله من قال ያለ ሰው ነው። لا إله إلا الله ከአላህ በስተቀር በእውነት የሚመለክ አምላክ የለም ያለ ሰው خالصا من قلبه ጥርት አድርጎ ከቀልቡ ማለት ነው። ጥርት አድርጎ እንጂ لا إله إلا الله ብሏል፣ ቀልቡ እንደገና የሚፈራቸው ወልዮች አሉ። لا إله إلا الله ብሏል፣ ቀልቡ የሚከጅላቸው ምኖች አሉ፣ የሩቅ አካላት አሉ፣ ሩሆች አሉ፣ ጂኖች አሉ። ስለዚህ ከቀልቡ በትክክል لا إله إلا الله ብሎ እንደው እቺ ነች አላህ Subhanahu Wa Ta'ala كلمة طيبة كشجرة طيبة أصلها ያለው አላህ Subhanahu Wa Ta'ala أصلها ثابت የሆነ አስል ያላት በትክክል ከቀልቡ የጸዳ ማለት لا إله إلا الله ቀልቡ ሲተከለለት ሰው ማለት ነው። እንዲህ አይነት ሰው ለኔ ሸፋዓ ተገቢ ነው። من قال لا إله إلا الله ብቻ አይደለም፣ ልብ በሉ፣ خالصا من قلبه ጥርት አድርጎ ከቀልቡ ማለት ነው። لا إله إلا الله ብሎ ቅድም እንዳልነው የሽርክ ማአቶች የሽርክ መረብ ውስጥ ተውጦ ከሆነ ይሄ አይደለም የሚጠቅመው። ስለዚህ እቺ ለተውሂድ ሰዎች ነች። ሸፋዓ ራሱ ለሙሽሪኮች የላቸውም የምንለው ለዚህ ሽርክ ያለበት ሰው የመጨረሻ እንደው ወንጀሉ በዝቶ እንደው በነገ በመልእክተኞች አስታራቂነት፣ በመላእክት አስታራቂነት፣ በህፃናት አስታራቂነት፣ በሳሌዎች አስታራቂነት እንኳን በምልጃ እንኳን ጀነትን ማግኘት አይችልም። ሽርክ አለበታል። ለሱ አማላጅ መሆን የሚችል የለም። ለሸፋዓ ለመልእክተኛው ሰለላሁ ዐለይሂ ወሰለም ሸፋዓ ለማግኘት የእሳቸውን ስም እያነሱ ምናልባትም መዘመር አይደለም። ልብ በል፣ ሸፋዓቸውን ለማግኘት ትክክለኛ ሸፋዓቸውን የፈለገ ሰው የመልእክተኛውን ሰለላሁ ዐለይሂ ወሰለም ዲን ያዝ። ወሁወ አተውሂድ፣ የመጀመሪያው እሳቸው የለፉበት የነበረውን በብቸኝነት አላህን ማምለክን የሙጥኝ ብሎ ያዝ መጀመሪያ። ይሄ ወንጀሉ እንኳን ስሜቱ አሸንፎት እንኳን ወንጀሉ እንደው ወደ ሸህዋኒ የሆነ ጉዳይ ውስጥ ገብቶ በወንጀሉ እንኳን ቢጥለቀለቅ ይህ ሰው በሸፋ የቂያማ ቀን ነጃ ይወጣል። ብዙ ሰበብ አለው። ሸፋ ብቻ አይደለም ሰበቡ። አንዱ ሰበቡ ሸፋ ነው፣ ይሄ ሰው ለመዳን ማለት ነው ከእሳት። ከነዛ መካከል ይሄን ለማግኘት ግን እቺ ቁልፍ ነጥብ ነች። من قال لا إله إلا الله خالصا من قلبه፣ እቺን ለማጥራት ነው ጥረት መደረግ ያለበት ላኢላሃ ኢለላህችንን ማለት ነው። فتلك الشفاعة እቺ ሸፋዓ እቺ ምልጃ ማለት ነው። فتلك الشفاعة እቺ ምልጃ ማለት ነው። እቺ ሸፋዓ لأهل الإخلاص بإذن الله ለጥራት ጥርት አድርገው አላህን ለሚያመልኩ ሰዎች ነው። بإذن الله ለዛውም በአላህ ፍቃድ ነው። አላህን ብቻ ስላመለኩኝ እኔ ተገቢ ነኝና እንደ መብት አልጠይቅም። بإذن الله በአላህ ፍቃድ ነው። እቺ ሸፋዓ لأهل الإخلاص ነች። ጥርት አድርገው አላህን ለሚያመልኩ ሰዎች ለተውሂድ ሰዎች ነች። የተውሂድ ሰዎች ብዙ ሽልማት አላቸው። ነገ ማንም የማያገኘው ሽልማት ማለት ነው። ተውሂድ የያዘ ሰው ነገ ማንኛውም ተውሂድን ያልያዘ ሰው የማያገኘው ሽልማት ብዙ አለው። ከመጀመሪያው ጀምሮ እስከ ዛሬ እየተማርን ያለነው ማለት ነው። ፈድሉ ተውሂድ ላይ ታስታውሳላችሁ። አላህ Subhanahu Wa Ta'ala እንደው لو أتيت يا ابن آدم አንተ የአደም ልጅ ሆይ لو أتيتني بقراب الأرض خطايا ምድርን የሚሞላ እንኳን ወንጀል ሰርተህ ብትመጣ አንተ የአደም ልጅ ሆይ ስማ፣ ثم لقيتني لا تشرك بي شيئا እኔን ብትገናኘኝ አንድም ሳታጋራ لأتيتك بقرابها مغفرة ምድርን የሚሞላ ምህረት ይዤ እጠብቅሃለሁ ይላል አላህ። ይሄም ለሱ ነው። ለማን ነው? ለተውሂድ ሰው ነው። ثم لقيتني لا تشرك بي شيئا በእኔ ምንም ሳታጋራ ከመጣ ከትልቁም ከትንሹም ሽርክ ጽድት ብለህ ከመጣ ይሄ ለማንም የማዕረግ ሽልማት ነው። ይሄ ማዕረግ ለማን ነው? ለተውሂድ ሰዎች ነው። የተውሂድ ሰዎች አላህ Subhanahu Wa Ta'ala ተፈድለን እኮ ነው፣ ተውበት እኮ ሳያደርጉ ነው። ከዛ ወንጀላቸው ጋር አላህን ተገናኝተውት የያዙት አንድ ትልቅ ነገር ስላለ ተውሂድ ማለት ነው። ሰዎች ዛሬ ትንሽ አድርገው የሚያስቡት ግምት የማይሰጡት ግን ያ ሰው ትልቅ አድርጎ ይዞታል ይሄንን ተውሂድ። ስለዚህ ይሄንን ሚዛን ስላወቀ የተውሂድን weight ስላወቀ ነገ የቂያማ ቀን ይሄን ይሸለማል። ምን አይነት ሰው? ኢኽላስ ያለው ሰው ማለት ነው። ስለዚህ فتلك الشفاعة لأهل الإخلاص بإذن الله ለአላህ Subhanahu Wa Ta'ala ፈቃድ ነው፣ በአላህ ፈቃድ ነው የሚሆነው። ولا تكون አትሆንም በፍጹም لمن أشرك بالله አትሆንም በፍጹም በአላህ ላይ ለሚያጋራ ሰው። ولا تكون አትሆንም لمن أشرك بالله በአላህ ላይ ላጋራ ሰው አትሆንም። وحقيقته አሁን ሌላ ሐሳብ ልንጀምር ነው። ሸፋዓ ማለት አሁን እንዳልነው ነው፣ የሚገባውን ለማን እንደሆነ አወቅን። እሺ ግን ሸፋዓ ለምን አስፈለገ የሚል ጥያቄ ሊነሳ ይችላል። ለምን አላህ Subhanahu Wa Ta'ala ያለ ሸፋዓ መማር ይችላል አይደለም? ያለ ሸፋዓ በቃ እናንተም መሪያችኋለሁ፣ እናንተም ከጀሃነም ውጡ፣ እናንተም ከጀነት ደረጃችሁን ከፍ አድርጉ፣ እናንተም ጀሃነም የሚያስገባ ስራ ሰርታችሁ ነበር፣ በቃ ይቀርባችሁ። ይሄንን አላህ ማድረግ ይችላል ያለምንም አማላጅ ያለምንም ሽማግሌ። ስልጣኑ በእጁ ነው የአላህ Subhanahu Wa Ta'ala ነው። ግን ሐቂቃው ምንድነው? ሂክማው ጥበቡ ማለት ነው። ሂክማው ጥበቡ አላህ የሚሰራቸው ስራዎች ሁሉ ሂክማ አላቸው። ከነዛ መካከል ዑለሞች አንዱን ይናገራሉ። አንዱን እዚህ ላይ ወሐቂቀቱ አለ ሸይኹል ኢስላም ተይሚያ ሐቂቃው ማለት እውነታው ማለት ነው። እውነታው ትክክለኛ ምንነቱ የሸፋዓ አስፈላጊነቱ አን አላህ Subhanahu Wa Ta'ala አን አላህ Subhanahu አላህ ጥራት የተገባው ጌታ هو الذي እሱ ራሱ ነው እኮ هو الذي ማለት እሱ ራሱ ነው፣ ማንም አይደለም። هو እሱ الذي ያ ነው፣ እሱ ማለት እኮ ያ ነው። ምን የሚያደርግ የተፈደሉ ትሩፋቱን ቸርነቱን የሚለግስ የሆነ ማለት ነው። የተፈደሉ ማለት ትሩፋቱን ትርፍ ነገሩን የሚሰጠው እሱ እኮ ነው። አላህ Subhanahu Wa Ta'ala هو الذي يتفضل ማን አለ ከሱ ውጭ እሱ እንጂ ትሩፋቱን የሚሰጥ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። هو الذي يتفضل እሱ ነው አላህ Subhanahu Wa Ta'ala ያ ትሩፋቱን የሚሰጥ ማለት ነው። ለማ على أهل الإخلاص አላህን በብቸኝነት የሚያመልኩ ሰዎች በእነሱ ላይ እሱ ነው አላህ Subhanahu Wa Ta'ala ነው ተፈዱል ያለው ተርፍ ስራውን ተርፍ አጅሩን የሚከፍል ማለት ነው። እሺ ተፈዱል ማለት ግልጽ ነው። ተፈዱል ማለት አንድ አካል ባይገባውም የሚሰጥ ስጦታ ተፈዱል ይባላል። ዝናብ ሲዘንብልን ሙጢርና ቢፈድሊላሂ ወረህመቲሂ እንላለን። ዝናብ አገኘን በአላህ ትሩፋት ማለት ነው። ትርፍ የሆነ ስራ ነው ማለት ትርፍ የሆነ ስጦታ ነው እንጂ ልክ አህለል ኢኽላስ ስለሆነ ለኢኽላሱ ተመጣጣኝ ዋጋ አይደለም። እኛ ዛሬ ዝናብ የምናገኘው በሰራነው ስራ ተመጣጣኝ ገንዘብ ነው፣ ባስገባነው ልክ ነው ለአላህ Subhanahu አይደለም የሚመጣልን ትርፍ ነገር ነው። ስለዚህ ዝናብ ስናገኝ ሙጢርና ቢፈድሊላህ እንላለን። ዝናብ አገኘን በአላህ ትሩፋት እንላለን እንጂ እንደኛ ወንጀል እንደውም ጭራሽ ዝናብ እንከለከል ነበር። ይኸው እንደሚቀረው አሁን ዝናብ እንደሚቆየው እንደሚዘገየው ማለት ነው። ስለዚህ የተፈደሉ ማለት አላህ ትርፍ ስጦታውን እየሰጠ ነው። በማ ላይ على أهل الإخلاص አላህን በብቸኝነት በሚያመልኩ ሰዎች ላይ ማለት ነው። فيغفر لهم ይምርላቸዋል አላህ Subhanahu Wa Ta'ala فيغفر لهم ለነሱ ይምርላቸዋል بواسطة دعاء من أذن له أن يشفع بواسطة دعاء በአማካኝነት ማለት ዋሲጣ ማለት አማካኝ mediator ነት። ይሄ ዋሲጣ mediator ኡ ምን ያደርጋል? ዱዓ ያደርጋል። አማካይነት በምን አማካኝ دعاء من أذن له أن يشفع ዱዓ በዚህ ሰውየው ሰው በዚህ ሰው አሁን አማካይ በሆነው ሰውየው ዱዓ ማለት ነው። ያም ሰውየው ደግሞ የተፈቀደለት ምን ሊያደርግ እንዲሸመግል ማለት ነው። من أذن له أن يشفع ማለት እንዲሸመግል የተፈቀደለት ሰው አለ። በዚህ ሰውየው ዱዓ አማካኝነት አላህን ለምኖ ማለት ነው። ረበና ኢኽዋኑና ይላሉ። ለምሳሌ ሳሊዎች ጌታችን ወይ ወንድሞቻችን እኮ ወደ ኋላ ቀሩ፣ ወደቁብን፣ ከሲራጥ ጀሃነም ገቡ ይላሉ እነዚህ ሰዎች። መልእክተኛውም ሰለላሁ ዐለይሂ ወሰለም ይጠይቃሉ። ይሄ ግን ከተፈቀደላቸው በኋላ ነው ብለናል። ልብ በሉ፣ ከተፈቀደላቸው በኋላ ነው። ቢዋሲጠቲ ዱዓኢ መን አዲነ ለሁ አን የሽፈዕ ማለት ይሄ ነው። በዛ አማካኝነት በየትኛው አማካኝነት እንዲሸመግል በተፈቀደለት ሰው ዱዓ አማካኝነት ማለት ነው። እሱም ለምኖ ነው እንጂ በዛቱ አይደለም። ኢንተርቪው ይሄንን ዱዓ ብለው ያመጡት እንዲሁ አይደለም። ቢጃሂ ነብይ ሰለላሁ ዐለይሂ ወሰለም ለምሳሌ በነብዩ በራሳቸው በክብራቸው ሸፋ ይቻላል። በክብራቸው ዛሬ አንዳንድ ሰዎች በመልእክተኛው ጃህ ማለት ክብር፣ ስልጣን፣ ማንነት እንዲሁ እሳቸው የራሳቸው ማንነት አላቸው አይደል? ክብር አላህ ያላቃቸው በዚህ ይሁንብህ ብለን አላህን መጠየቅ እንችላለን? በዚህ ክብራቸው አንችልም። በማንነታቸው አንችልም። እሳቸውን እኛን የሚጠቅሙን በሚያደርጉልን ዱዓ ነው። አላህን ለምነው ነው፣ በዛ ዱዓ አማካኝነት ነው። ይሄም አላህ Subhanahu Wa Ta'ala የተገዙ አላህን እየለመኑ ባርነታቸውን እያሳዩ ነው እንጂ በከሌ ተብሎ አንድ ሰው ሸፋዓ በጃሁ ዛሬም እዚህም ላይ ተወሱልም የለም ሸፋዓም የለም። ልብ በሉ። ነገር ግን ተወሱል ቢጃሂ ነብይ ሰለላሁ ዐለይሂ ወሰለም ይቻላል ይላሉ። በነብዩ ሰለላሁ ዐለይሂ ወሰለም ክብር በነብዩ አጠቃላይ ይሁንብህ ብለን አላህን ለምን አንጠይቀውም ብለው ሰዎች ይሟገታሉ። ለምሳሌ እነ አህባሾቹ ይሄንን ይሞግታሉ። ሸፋዓ ምንድነው? ይሄ ተወሱል መዳረሻ ተቀሩብ ወደ አላህ Subhanahu Wa Ta'ala መቃረብ በነብያቶች ወይም በታላላቆች ክብር ይቻላል ይላሉ። ለዚህም ሹብሃት አላቸው። ደሊል ሳይሆን ሹብሃት እንዲሁ ማምታቻዎች አሏቸው። እኛ ግን በጥቅሉ የምንለው መልእክተኛውም ሰለላሁ ዐለይሂ ወሰለም ይሁኑ ሰሃቦችም አንድም ጊዜ በማንም ክብር ለምነውም ጠይቀውም አያውቁም። በከሌ ክብር ይሁንብህ በከሌ ደረጃ ይሁንብህ ብለው አያውቁም። የቂያማም ቀን ልብ በል ሸፋአው ለዛ ነው ቢዋሲጠቲ ዱዓኢ መን አዚነ ለሁ አን የሽፈዕ ያሉት ለዛ ነው።
ያ ሰውየው እንዲሁ ሰውየው በመሆኑ አይደለም፣ በማንነቱ አይደለም፣ በሱ ዱዓ ነው አላህ Subhanahu Wa Ta'ala ምን የሚያደርገው? ይሄንን ተሸምጋይን ሰው የሚምረውም ከሆነ የሚምረው፣ ከጀሃነም የሚያወጣው ከሆነ የሚያወጣው፣ ጀነትም ላይ ካለ ደረጃውን ከፍ የሚያደርገው ማለት ነው። ጀሃነምም እንዳይገባ የሚከለክለው አላህ Subhanahu Wa Ta'ala በዚህ ነው። ለዛ ነው ቢዋሲጠቲ ዱዓኢ መን አዚነ ለሁ አን የሽፈዓ። ለምን? ሊዩክሪመሁ፣ ሊያከብረው አላህ Subhanahu Wa Ta'ala የሱን ዱዓ ተቀባይነት እንዲያገኝ አድርጎ በሱ ዱዓ አማካኝነት ሰዎች እንዲድኑ ማድረጉ ለምንድን ነው? ሊዩክሪመሁ፣ አላህ ሊያከብረው ሲፈልግ ነው። ኢክራም ነው፣ ለዚህ አካል ኢክራም ነው። አላህ ታላቅነቱን የገለጸ ነው በሰው ፊት። ወየናለ እንዲያገኝም አልመቃም አልመህሙደ፣ መቃምን ደረጃን ማለት ነው። መቃም ማለት ደረጃ፣ መህሙድ የሆነ ማለት ይሄ ምስጉን የሆነ የተመሰገኑ ሰዎች የሚቆሙበትን መቃም ወይም የተመሰገኑ ሰዎች ስራቸው የሚያስመሰግን የሆኑ ሰዎች የሚያገኙትን ደረጃ እንዲያገኝ ነው። ይሄ መቃም ማለት ነው። ይሄንን ደረጃ እንዲያገኝ እዚህ stage ላይ እንዲቀመጥ ነው። ሊና ወየናለ እንዲያገኝም ነው። ሁለት ምክንያት የጠቀሱት አይደል? ሐቂቃውን እየተናገሩ ነው። የሸፋን ሐቂቃ እየተናገሩ ነው። ሐቂቃው የሸፋ ማለት አላህ Subhanahu Wa Ta'ala በባሮቹ ላይ ተፈዱል ነው። ይሄም ደግሞ የሚሆነው የሚፈቀድለት አካል በሚያደርገው ዱዓ አማካኝነት ነው። የተፈቀደለት አካል ደግሞ ዱዓ አድርጎ ሰዎችን ለማስማር የበቃበት ምክንያት ምንድነው? አላህ ይሄን ለምን ፈለገው? ሊዩክሪመሁ፣ ሊያከብረው አንድ። ሌላኛው ወየናለ እንዲያገኝም ነው። መቃም እንዲያገኝ ደረጃ እንዲያገኝ ነው። አልመህሙዳ መህሙድ የሆነን ማለት ነው። ምስጉን የሆነ ማለት የሚመሰገን ስራ የሚያስመሰግን ስራ የሰሩ ሰዎች የሚቆሙበትን መቃም ደረጃ እንዲያገኝ ነው። እንዲህ የሚያደርገው ማንም ሻፊዒን ማለት ነው። ገብታችኋል አይደል? ተግባብተናል? አዎ ሐቂቃ ይሄ ነው። አሁን ብትጠየቁ ሸፋዓ የሚያደርግ አካል አማላጅ የሆነ ሰው አላህ Subhanahu Wa Ta'ala ምን ይሄ ሰው ምን ጥቅም ያገኛል ቢባል አንደኛ አላህ እሱን እያከበረው ነው አይደል? ታላቅነቱን እየነገረን ነው። ሁለተኛ ደግሞ ይሄ አካል ምን ያገኛል? ትልቅ የሆነን ደረጃ ያገኛል። ከታላላቆች ተርታ ይሰለፋል ማለት ነው። ስለዚህም ሸፋዓ ሐቂቃው ይሄ ነው። ሸፋዓ ሐቂቃው ይሄ ነው። ፈሸፋዓቱ التي ያቺ ሸፋዓ ማለት ነው። ፈሸፋዓቱ التي ያቺ ሸፋዓ ነፋሃ القرآن ነፋሃ ያስወገዳት አይሆንም እያለ ያለው ማለት ነው። አይሆንም በፍጹም ሸፋዓ የሚባል ነገር የለም እያለ አላህ Subhanahu Wa Ta'ala ቁርአን ላይ የሚናገረው ማለት ነው። ማካነ ፊሃ ሽርኩ ሽርክ ያለባት አይነት ነች እቺ አሸፋዓቱ መንፊያ የምንላት ነች። ይሄ ነው በቃ። አሸፋዓቱ التي እነዛ ሸፋዎች ነፋሃ القرآن ሸፋዓ የለም ብሎ አላህ ቁርአን ላይ የተናገረበት ቦታ አለ አይደል? ከዚህ በፊት አይደለም። ወአንዲር ቢሂ الذين يخافون አስጠንቅቃቸው እነዛን የሚፈሩ የሆኑ ሰዎች ማንን አንድን ቀን አላለም እንዴ አላህ Subhanahu Wa Ta'ala? ያቺ ቀን ማለት እዛ ቀን ላይ ምን የሌለበት ሸፋዓ የሌለበት አላለም? ወላ ሸፋዓቱን ሸፋዓ የሚባል ነገር የሌለበት ሸፋዓ የለበትም ማለት ይሄ ለነማን ነው ብለናል? ይሄ ሽርክ የተቀላቀለበት ነው፣ ሙሽሪኮች የሚጠረጥሩት አይነት ሸፋዓ የሌለበት የሆነ ቀን ማለት እንጂ ሸፋዓ የለም እያለን አይደለም። ልብ በሉ። ስለዚህ ቁርአን ያስወገደው ሸፋዓ ሽርክ የተቀላቀለበትን ሸፋዓ ነው እንጂ ሸፋዓ የለም ያለ ሰው ይሄንን አይነት የቁርአን አንቀጽ ይዞ እንደ ኸዋሪጆች ይሆናል ወይም እንደ ሙዕተዚላ። ሙዕተዚላም ኸዋሪጃ አሁንም ዛሬ ላይ ያሉ ተክፊሮች ማለት ነው። አሁን እንደውም በቅርብ ደግሞ ዘመቻ ጀምረዋል። እነሱም ተክፊሮች ያከፍራሉ፣ ሰዎችን ከእስልምና ያስወጣሉ፣ ያወናበዱ ነው። ስለዚህ እነዚህን ሰዎች አቋማቸውንና መነሻቸውን በደንብ አድርገን ማወቅ ከዛም አልፎ ተርፎ መልሳችንን በደንብ ማዘጋጀት ያስፈልጋል ማለት ነው። ይሄ የቂያማ ቀን የመድረስ ምልክት ነው። ፈተናዎች ከየአቅጣጫው ነው የሚመጡ በአቋምህ ላይ ማለት ነው። በሌላ ነገር ላይ የሚመጡ ፈተናዎች ብዙም አይከብዱም። አቋምህን ግን የሚፈታተኑ ዛሬ ያስከውን አቋም ብትለቅ፣ ዛሬ የነበረህን አቂዳ ሸርተት የምትልበት፣ ዛሬ የነበረህን እምነት እንደገና ነገ ሌላ የምትይዝበት አይነት ሁኔታ ነው የሚፈጠረው። መልእክተኛው ሰለላሁ ዐለይሂ ወሰለም ሙእሚን ሆኖ አንግቶ ሰውየው ካፍር ሆኖ ሊያመሽ ይችላል። ሙእሚን ሆኖ አምሽቶ ነገ ከፍሮ ምን ሊያደርግ ይችላል? ሊያነጋ ይችላል። በጣም ፊትናው ከበድ የሚሆንበት ቀን እንደ ቀን ሌሊት እንደ ቀንና ሌሊት የሚፈራረቅ ፊትና ይመጣል ብለዋል። إنه ستكون الفتن ፈተና ትመጣለች ብለዋል። ያ ፈተና ከምንም በላይ በአቋም ላይ ነው። ስለዚህ እነዚህ ሰዎች አሁን እንዲህ አይነት የቁርአን አንቀጾችን ይዙና ሸፋዓ የለም የሚሉ የቁርአን አንቀጾችን ይዙና ምን ይሉሃል? ሰዎች አንዴ ጀሃነም ከገቡ በኋላ አይወጡም።
ወንጀልም ይዘው አላህ Subhanahu Wa Ta'ala ፊት ከተገናኙ ከትልልቅ ወንጀሎች ጋር ምህረት አያገኙም። ሸፋዓ የሚባል ነገር አይቀበሉም እነሱ። ገብታችኋል አይደል? ስለዚህ እኛ ምን ለምን ደሊል ያመጣሉ ከቁርአን? ያው አላህ Subhanahu Wa Ta'ala የቂያማ ቀን ሸፋዓ የለም እያለ አይደል ይላል አይደል? ሌሎች የቁርአን አንቀጾች ላይ ያለውን ሸፋዓ አለ የሚለውን ትቶት ማለት ነው። አንተ ምንድነው የምትለው? አይ አላህ እኮ የለም እያለ ያለው ቁርአን ላይ ሸፋዓን አለም ብሏል የለምም ብሏል አይደል? ስለዚህ እነዚህ ነገሮች መቼም አይጋጩም። ቁርአን ይጋጫል ብለህ የምታምን ከሆነ ይሄ ኩፍር ነው። በመጀመሪያ ቁርአን እንደማይጋጭ ታምናለህ አይደል? አዎ። ያ ከሆነ አላህ ቁርአን ላይ ሸፋዓ የለም የለም ብሎ የሚናገረው የሸፋዓ ጉዳይ ያ ነው። ይሄ ማለት ما كان فيها شرك ሽርክ ያለበትን ሸፋዓ ነው። ዛሬ ሙሽሪኮቹ የሚፈልጓትን አይነት ሸፋዓ ነው ትለዋለህ። እሺ ولهذا ለዚህም ነው አያችሁ ሸፋዓ ሁለት አይነት እንደሆነና በትክክል ሸሪዓዊ የሆነ ሸፋዓ እንዳለማ ለመጠቆም አሉ። ولهذا ለዚህማ ነው ለምኑ ነው ለዚህማ ነው ያሉት? ለምን ነው እንዲህ ለዚህማ ነው reason ልክ ለሆነ ነገር ምክንያት እያቀረቡ አይመስልም? ለምን ነው ምክንያት እያቀረቡ ያሉት? ሐሳባቸው ገብታችኋል አይደል? ሸፋዓ ቁርአን ላይ የተወገዘው ሸፋዓ ሽርክ ያለበት ነው። ምን ማለት ነው? መፍሁም አልሙኻለፋው ሽርክ የሌለበት አልተወገዘም ማለት ነው። እዚህ ውስጥ የምትረዱት ይሄንን ነው። ሽርክ የሌለበት አልተወገዘም ብላችሁ ነው የምታስቡት ወይም የምትረዱት ማለት ነው። ከዛም ለዚህማ ነው አይደል? ወለሃዛ ለዚህማ ነው አስበተ الشفاعة አላህ Subhanahu Wa Ta'ala ያጸደቀው ሸፋዓን። ለዚህማ ነው አላህ ሸፋዓን ያጸደቀው بإذنه በፈቃዱ ማለት ነው። في مواضع በተለያዩ ቦታዎች ማለት ነው። في مواضع ማለት በተለያዩ ቦታዎች ላይ ለዚህማ ነው። ለምኑ ሽርክ የሌለበት ሸፋዓ ስላለ ማለት ነው። ገብቷችኋል አይደል? ይሄ አይነት ሸፋዓ ሽርክ ያለበት ነው አላህ ቁርአን ላይ የለም እያለ ያለው። ስለዚህ ምን እንረዳለን ከዚህ እያሏችሁ ነው። ሸፋዓ ቁርአን ሽርክ የሌለበት ከሆነ አለ ማለት ነው አይደል? ለዚህማ ነው አላህ Subhanahu Wa Ta'ala أثبت الشفاعة بإذنه في مواضع በብዙ ቦታዎች ላይ وقد بين النبي صلى الله عليه وسلم የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም በእርግጥ ግልጽ አድርገውታል፣ አብራርተውታል። أنها لا تكون እሷ እንደማትሆን ማለት ነው إلا لأهل التوحيد والإخلاص ለተውሂድና አላህን በብቸኝነት ለሚያመልኩ ሰዎች እንጂ ማለት ነው። ተውሂድን ለያዙና ለአላህ ብቻ ባሪያ ለሆኑ ሰዎች እንጂ ማለት ነው። ተውሂድ ማለት ጥቅል ነው። ኢኽላስ የሚለው ቃል ምንድነው? ባርነትን ለአላህ ብቻ ማድረግ ነው። ባርነትን ተውሂድ ሰፊ ነገር ይዛል። ተውሂዱል አስማኢ ወሲፋት፣ ተውሂዱል ሩቡቢያ፣ ተውሂዱል ኡሉሂያ ሁሉ ይዛል። ኢኽላስ የሚለው ቃል ሲመጣ አላህ Subhanahu Wa Ta'ala ብቸኛ አድርጎ መገዛት ወይም ባርነትን ለአላህ ብቻ ማድረግ ነው። የአላህ የምር ባሪያ መሆን ማለት ነው። ግልጽ ነው አይደል? የአላህ Subhanahu Wa Ta'ala ትክክለኛ ባሪያ መሆን። እነዚህ ሰዎች ብቻ ናቸው ምን የሚገባቸው ነገ ሸፋዓ የሚገባቸው እቺ የሰበተችዋ። ለምን አቡ ሁረይራ ረዲየላሁ ዐንሁ ሸፋዓ የሌለ መሆኑን ቢያስብ ኖሮ ማለት ነው ማን ነው ያንተን ሸፋዓ የቂያማ ቀን የሚያገኘው የለም ነበር እንዴ? አይልም ነበር። ሸፋዓ እንዳለ ስለሚያውቅ ነው። እነ ኸዋሪጆቹም እነ ሙዕተዚላዎችም ሸፋዓ የለም አንልም፣ እነ ሱፊዮችም እነ ሙሽሪኮችም በሸፋዓ ስም ሽርክን አንቀላቀልም። በሸፋዓ ስም ነቢያ ወልዮችን አናመልክም፣ ነቢዮችን አናመልክም። ይሄ ሁል ጊዜም የጥመት ሰዎች ሁል ጊዜ ልብ በሉ፣ ሁል ጊዜ የጥመት ሰዎች ወደ ሸሪዓችን ወደ ጠራው የመልእክተኛው ሰለላሁ ዐለይሂ ወሰለም መንገድ ባጢልን የሚያስገቡት በምን ስም መሰላችሁ? ሐቅ በሆነ ነገር ስም ነው። በተወሱል ስም ኩፍር የሆነን ነገር አስገቡ፣ በተወሱል ስም፣ በሸፋዓም ስም እንደዚሁ ማለት፣ በዱዓ ስም እንደዚሁ ማለት፣ በተለያዩ ነገሮች ስም ይሄ ሸሪዓው ባስቀመጠው ነገር ስም ማለት ነው፣ ህጋዊ በሆነ ነገር ስም ኮንትሮባንድ ያስገባሉ። ተግባብተናል አይደል? ይሄንን ሁሌ የምትጠነቀቁ ይገባል። ከስሙ በስተጀርባ ሐቂቃውን መረዳት መቻል አለበት። ይሄ አይነት ነገር እናንተ የምታስቡት እናንተ የተገበራችሁት ያላችሁት አይነት ዒባዳ ነው በዛም ሰዓት የነበረው። አሁን ተወሱልን አለ ካላችሁ እንዲህ ነበር ተወሱልን የተገበሩት። ለዛ እኮ ነው ቁርአንና ሐዲስን በቀደምቶች ግንዛቤ የምንለው ማለት ነው። الكتاب والسنة على فهم سلف هذه الأمة ቁርአንና ሐዲስን በዛ ከዚህ በፊት በነበረው ቀደምት ትውልዶች መንገድ የምንለው ማለት ነው። ለምን ቁርአን ሐዲስ እያሉ የመዘዙ ሰዎች ለራሳቸውና ላካሄዳቸው እንዲመቻቸው ምን ያደርጋሉ? የተለያዩ ባጢሎችን ያስገባሉ። በምን ስም ነው ግን? አሁን ሸሪዓዊ በሆነው ስም ማለት ነው። አሁን በሸፋዓ ስም ህጋዊ በሆነው ሸፋዓ ስም ህገወጥ የሆነ ሸፋዓ መጣ።
ህጋዊ በሆነው ተወሱል ስም ህገወጥ የሆነና ጭራሽ ከአላህ Subhanahu Wa Ta'ala ውጭ ያለን አካል ማምለክ ደረጃ የሚያደርስ በል እንደው ሙኽሪጅ ሚነል ሚላ ከእስልምና የሚያስወጣ የሆነን ተግባር በተወሱል ስም አመጡ። ልክ እንደዚሁ ዱዓም ኢባዳ ነው። በዱዓ ስም የሚለምኑትን ሁሉ ለመኑ። ስለዚህ ቀብር አትጣሩ አትለምኑ መሻይኾችን ስትል አንተ ዱዓ ከለከልክ ይለዋል። ዱዓ አይወዱም ይላሉ። ነብዩ ሰለላሁ ዐለይሂ ወሰለም ከልክ አሳልፋችሁ አታሞግሷቸው ስትል ይሄ ሰለዋት ከለከለ ይለዋል። አንተ የከለከልከው ሰለዋት ሳይሆን ማለት ነው። ስለዚህ በስም እንዳይነገድባችሁ፣ በስም እንዳትሸወዱ፣ ባመጡትና በያዙት ስም ብቻ ሳይሆን በያዙት ሐቂቃ ነው የምንመዝናቸው ማንንም ሰው ማለት ነው። ለዛ ነው አተስሚየቱ ላ ትገይሩ الحقائق። ሽርክን ተውሂድ ነው ብለህ ብትጠራው ሽርክ ተውሂድ አይሆንም አበደን። ስም ምንን አይቀይርም፣ ያንን ነገር reality አይቀይርም መቼም። እናም ይሄ ነው ሸፋዓ አለ ካለም አሁን ባልነው መልኩ انتهى كلامه ንግግሩ አበቃ። رحمه الله تعالى ሸይኹል ኢስላም ተይሚያ ንግግሩ አበቃ ማለት ነው። እሺ ግልጽ ያልሆነ ነገር አለ አሁን መሳይሉ ጋር ሳንገባ በፊት? እሺ እሺ እሺ።
ያው ስለ ሽርክ ስናነሳ ለምሳሌ በብዛት ዋናው የምናውቀው ሽርኮች ያው ስለ ጥንቁልና ስሜት የሚተግበሩ ሽርኮች ነው የምናውቀው።
እሺ አዎ።
የምናደርገው ይሄ ነገር ታዞ ብሎ ስለዚህ ነገሩ ይነገራል። በዛ አማካኝነት የምናደርገው ሽርኮችን ከዚህ በፊት ሰምተናል።
አዎ።
ግን ሌላ ሽርኮች ትንንሽ ሽርኮች የሚባሉ ሽርኮች ምን ሽርኮች እንደሆነ ግራ ገብቶኛል።
እሺ ኸይር። እሺ ሽርክ ሲባል እኛ የምናውቀው ያው እሱ አሁን እያለ ያለው ወንድማችን ሽርክ ሲባል እኛ የምናውቀው ያው ጠንቋዮች ጋር ያለው ሽርክ ነው ማለት እነሱ ሰዎችን የተለያዩ ነገሮችን ረዱ፣ የተለያየ ነገር አንጠልጥሉ፣ የተለያየ ነገር ቅበሩ፣ ትከሉ ይላሉ። የዚህ አይነት ሽርክ ነው የምናውቀውና አሁን ትንንሽ የሚባሉ ሽርኮች እነምን አይነቶቹ ናቸው ነው ያለው። አሁን ትንንሽ አሁን ያልከው ብቻ አይደለም ግን ትልቅ ሽርክ ማለት አሁን አንተ ጥያቄ እንደተረዳሁት አሁን ያልከው ነገር ትልቅ ሽርክ ሆኖ ከዚህ ውጪ ሌላ ትልቅ ሽርክ የሌለ ነው። ከዚህ ውጪ አሁን ያሉትን የምጠቅስልህ ነገሮች ሁሉ ትንንሽ የሽርክ አይነቶች ነው የፈለከው። ግን ሽርክ ትልልቅ ሽርክ የሚባለው በመጀመሪያ ደረጃ ትልቅ ሽርክ የሚባለው አንድ ሽርክ ማለት ነው ለአላህ Subhanahu Wa Ta'ala የሚገባ የነበረን አምልኮ የአምልኮ ተግባር ማለት ነው ለፍጥረታት የሚሰጥ ከሆነ ወይም ከአላህ Subhanahu Wa Ta'ala ጋር እኩል የሚያደርግ ከሆነ በዛ ጉዳይ ማለት ነው። ለምሳሌ ለአላህ ይሰገዳል ለሆነ አካል ከሰገደ ወልይ የሚሆን ነብይ፣ ለአላህ ይታረዳል ለሆነ አካል ካረደ፣ አላህ ይለመናል ሌላን አካል ከለመነ፣ አላህ ይፈራል ሌላን አካልም እንደዚሁ ከፈራ፣ አላህ ተስፋ ይደረጋል ይከጀላል እንደዚሁም ሌላን አካልም ከከጀለ፣ እንደዚሁ በአላህ ተመሳሳይ ማለት ነው። ይሄ ከሆነ ትልቁ ሽርክ ይሆናል። ስለዚህ አንተ ትልቁ ሽርክ የሚባለው ምን አይነት ነው ብለህ ብትጠይቅ በጥቅሉ ከአላህ Subhanahu Wa Ta'ala ውጪ ላሉ አካላት የአምልኮ ተግባርን መስጠት ነው ሙሉ በሙሉ። ይሄንን ነው ሸይኹል ኢስላም ተይሚያ ሸይኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ ኡሱሉ ሰላሳ ላይ መጀመሪያ ያስቀመጠው ማለት የኢባዳ አይነቶችን ካስቀመጠ በኋላ እነዚህም ሌሎችም አለና እነዚህ ሁሉም አላህ ያዘዘባቸው የሆኑ ነገሮች ኩሉሃ ሊላሂ ሁሉም ለአላህ ነች አለ። ስለዚህ እነዚህን ከአላህ Subhanahu Wa Ta'ala ውጪ ላለ አካል አሳልፎ የሰጠ ሰው አለ ይሄ ተግባሩ ምንድነው? ሽርክ ነው፣ ኩፍር ነው አለ። ለምን ትልቁ ሽርክ ስለሆነ ነው ኩፍር ነው ያለው፣ ትልቁ ሽርክ ነው። ትንሹ ሽርክ ደግሞ የሚባለው አንድ ሰው ለአላህ Subhanahu Wa Ta'ala ብሎ በሚሰራው ስራ ውስጥ የሰዎችን ሙጎሳ፣ የሰዎችን የእጅ ጥቅም፣ ገንዘብ ምናምን ማለት ነው፣ ስልጣን ማለት ነው፣ material የሚሆን የሞራል ሽልማት የሚፈልግ ከሆነ የ material የሚሆን የሞራል ሽልማት፣ የሞራል ሽልማት ማለት የንግግር አድናቆት ሊሆን ይችላል፣ ጭብጨባ ሊሆን ይችላል አይደል? ይሄንን ሁሉ የሞራል የሚሆን የ material ከሰዎች የሚፈልገው ድጋፍ ካለ አላህን በሚያመልክበት ነገር ውስጥ ማለት ነው። ይሄ ሽርክ ትንሹ ሽርክ ይባላል። ገብቷል አይደል? ትንሹ ሽርክ ይባላል። ሌላ የትንሹ ሽርክ አይነት አላህ Subhanahu Wa Ta'ala ሰበብ ያላረጋቸውን ነገሮች ሰበብ አድርጎ ሲያበቃ ለአላህ አላህ ነው ነገሩን የሚያደርግልኝ፣ ነገር ግን አሁን የማደርገው ነገር ሰበብ ነው ብሎ ካሰበ፣ ለምን ለምሳሌ ሂርዝን አስሮ አንድ ሰው አላህ ነው የሚያድነኝ ግን ለሰበብ ነው ማስረው ካለ ሂርዙን፣ ይሄ ትንሹ ሽርክ ነው። ነገር ግን ሂርዙ ነው የሚያድነኝ ካለ ትልቁ ሽርክ ነው የሚሆነው። ገብቷል? አንድ ሰው ከአላህ ውጭ ባለ አካልም ሲምል የማለበትን አካል ለማክበር ብቻ ከሆነ ትንሹ ሽርክ ነው የሚሆነው። ግን የማለበትን አካል አላህ የሚያውቀውን ያውቃል፣ በዋሽ የቀልቤን አውቆ ነገ ይቀጣኛል ብሎ ልክ ለአላህ አላህን ፈርቶ የሚምልበትን አይነት ይሄንንም እየፈራው የሚምል ከሆነ አሁንም ትልቁ ሽርክ ይሆናል። ስለዚህ እንደ ሰውየው ዓላማና ንያ አንዱ ወንጀል ትልቅ ሽርክም ትንሽ ሽርክም ሊሆን ይችላል በአንድ ላይ። በጥቅሉ ደግሞ ቅድም እንዳልኩ ትልቁ ሽርክ ማለት የኢባዳና የአምልኮ አይነቶችን ሁሉ ይይዛል ከአላህ ውጭ ላለ አካል። አሁን አምልኮ ደግሞ ምንድነው ብለህ ከጠየቅ ማንኛውም አላህ የሚወደው ንግግርም ይሁን ስራ፣ ውስጣዊም ይሁን ውጫዊ የሆነ ማለት ነው። ይሄ ሁሉ ኢባዳ ይባላል። ስለዚህ እነዚህ አምልኮች አንድን ነገር ሽርክ መሆን አለመሆኑን የምታጣራው ስለዚህ ይሄ ጉዳይ ኢባዳ ነው ኢባዳ አይደለም፣ ኢባዳ ነው። ኢባዳ ከሆነ ለአላህ ብቻ ነው የሚገባው። ኢባዳ ሆኖ ከአላህ ውጭ ላለ አካል ሲሰጥ ካየህ ይሄ ተግባር ሽርክ ነው፣ ትልቅ ሽርክ ነው ማለት ነው። ተግባብተናል አይደል? ዑለማዎች ግን በጥቅሉ አንድ ሽርክ ትልቅም ይሁን ትንሽ ነገ የቂያማ ቀን አይማርም ተውበት ካላደረገ በስተቀር የሚሉ አሉ። ለምሳሌ ሸይኽ ኢስላም ተይሚያም ኢብኑ ዑሰይሚንም በአንድ ንግግራቸው። ስለዚህ ይሄ የሽርክ ጉዳይ ትንሽ ተብሎ ስም ሲሰጠው ከዝሙት ሚያንስ እንዳይመስላችሁ፣ ከስርቆት ሚያንስ እንዳይመስላችሁ፣ ቢበልጥ እንጂ ትንሽ ተብሎ ስም ስለተሰጠው ከሽርክነት አንፃር እንጂ ትንሽ አድርጋችሁ እንዳታስቡት። ሽርክ የሚለውን ታፔላ ከያዘ አንድ ሽርክ አንድ ወንጀል በጣም ትልቅ ወንጀል ነው። ከዝሙት ይበልጣል፣ ከስርቆት ይበልጣል፣ ከሐሜት ይበልጣል፣ ከመሳሰሉት ይበልጣል። ሽርክ የሚለውን ቢያንስ ከስሩ title ከያዘ አንድ ወንጀል ማለት ነው። ይሄ ነው والله أعلم። እሺ ገብቷል። እሺ ይህ መሳኢል እዚህ ባብ ላይ የቀራናቸው ቁም ነገሮች ነበሩ። الأولى የመጀመሪያው تفسير الآية የቁርአን አንቀጾቹን ተፍሲር አይተናል። ያው በዚህ ጉዳይ ላይ من ذا الذي يشفع عنده إلا بإذنه አላህ ዘንድ ማንም ያማልድ እሱ ዘንድ ማንም ቢሆን አያማልድም በእሱ ፍቃድ ቢሆን እንጂ። وكم من ملك في السماوات والأرض وكم من ملك في السماوات لا تغني شفاعتهم شيئا ስንትና ስንት መላእክቶች አሉ ሰማይ ላይ ምልጃቸው ምንም የማይጠቅም አላህ ሲፈቅድ እንጂ ማለት ነው። ስለዚህ ያየናቸው የቁርአን አንቀጾች ሁለት ዋና ዋና መልእክቶች ነበሯቸው። እነሱ ምንድናቸው? አንደኛው ሸፋዓ መንፊ የሆነ እንዳለና ሁለተኛው ሸፋዓ ሙስበት የሆነ እንዳለ አይደል? እነዚህ ሁለት ነገሮች ያስጨብጠውናል በጥቅሉ። አሳኒየቱ ሁለተኛው ሲፈቱ الشفاعة المنفية ሲፈት ባህሪውን አይተናል። ሸፋዓተ المنفية የተወገዘው የሸፋዓ አይነት ሁኔታን አይተናል። ሲፈቱን ከይፍያውን እንዴት አይነት ሸፋዓ ነው የተወገደ የሚባለው የተወገዘ የሚባለው አይተናል። እንዴት አይነት ነው በጥቅሉ ባጭር ንግግር መንፊ የሆነና የተወገዘ ሸፋዓ የትኛው ነው? ሽርክ ያለበት አንድ፣ ሌላስ ከሌላ አካል የሚጠየቅ ከማን? ከሌላ ከአላህ ውጪ ካለ አካል التي تطلب አለ من دون الله ወይም من غير الله ከአላህ Subhanahu Wa Ta'ala ውጪ ካለ አካል የምትፈለግ አይነት ሸፋዓ እቺ ወይም ሽርክ ያለባት ሸፋዓ ማለት ነው። እቺ መንፊ ነች። ለምንድነው ከአላህ ውጪ ካለ አካል የምትፈለግ ሸፋዓ የምንለው? ምናልባት ሽርክም ላይሆን ይችላል። አንድ አካል ከሆነ አካል ሸፋዓ ቢፈልግ ማለት ነው። ሸፋዓ ቢፈልግ ማለት ምልጃውን ቢከጅል አላህ Subhanahu Wa Ta'ala ሳይለምን ማለት ነው። ሰውየውንም አካሉንም አልለመነውም፣ አልተገዛውም። ልብ በል ዒባዳ አምልኮ ካልሰጠው በስተቀር አንድ አካል አመለከው አይባልም። ተወሱሉም ላይ እንደዚህ ነው። ሁሉም ተወሱል ያደረገ ሰው ሁሉ ሽርክ ውስጥ ላይገባ ይችላል። ተወሱል ሆኖ ቢድዓ ይሆናል፣ ተወሱል ሆኖ ሽርክ ይሆናል። እሺ ለማንኛውም ከአላህ ውጭ ካለ አካል የምትፈለግ የማንኛውም አይነት ሸፋ ሽርክም ትሁን አትሁንም መንፊይ ነች። አታሊተቱ ሶስተኛ ሲፈቱ ሸፋዓቲ ሙስበተቱ የተረጋገጠች የሆነችው ሸፋዓም ሲፈት ሁኔታ ባህሪ ማለት ነው። ሲፈት ማለት character ባህሪ የምትሉት ነው። የሷም ባህሪ ተገልጿል። የተረጋገጠችው ለማን ነች እሷ? እስቲ ባህሪዋን ንገሩኝ። የተረጋገጠችው ሸፋዓ ባህሪ ሲፈቷል ኢዝንና ሪዳ ያለበት ለማን ነው ኢዝኑ? ለማን ነው ሪዳው? ለሻፊዑ ኢዝን ያለበት ፍቃድ ያስፈልገዋል እንዲሸመግል። ለመሽፉዑስ ሪዳ ማለት ነው። ምኑን ነው የሚወደደው? ምኑ የሚወደደው?
ሽዓር ምን ነው የሚወደደው? ሰውየው የሚወደደው መልኩ ነው፣ ጸባዩ ነው፣ ምኑ ነው? ተውሂዱ። እሺ ቀውሉሁ ወዐመሉሁ በጥቅሉ ተግባሩ ማለት ነው አይደል? ንግግሩም ስራውም ማለት ነው። ንግግርና ስራ ስንል አሁን አቂዳ ስናትሉ ንግግርና ስራ ስንል አቂዳም ራሱ ስራ ነው ወይም ንግግር ነው። ቀውሉል ቀልቢ ወልሊሳኒ የቀልብ ንግግር አለ፣ የቀልብ ንግግር አለ፣ የቀልብም ስራ አለ። የቀልብ ንግግር አለ፣ የቀልብም ስራ አለ። የምላስ ንግግር አለ፣ የአካልም ስራ አለ። ልክ እንደዚህ ለዛ ነው መን ረዲየላሁ ቀውለሁ ወዐመለሁ ሲባል ኢዕቲቃዱ ያልገባ እንዳይመስለን ነው። ስለዚህ አላህ የወደደለት ሲባል ስራውንም ንግግሩንም የወደደለት ሰው ሸፋ ይገባል አላህ ከፈቀደ በኋላ ማለት ነው። እሺ ነብዩ ሰለላሁ ዐለይሂ ወሰለም የሚያደርጉት ትልቁ ሸፋዓስ እንዴት ነው የሚታየው? ለነዚህ ለካፊሮችም ደረሳቸው አይደለም? እነዚህ ሰዎችም ተወዶላቸው ነው። ይገባቸዋል ጥያቄው። አላህ Subhanahu Wa Ta'ala ራህመቱ ማለት ነው ፈድሉ ሙእሚኖችን ማዳን ሙእሚኖችን ማግኘት የሚፈልገውን ፈድሉን ነጥሎ ለሙእሚኖች ብቻ መስጠት ይችላል። ቢፈድሊ ግን ሲፈልግ ግን ያንን ፈድሉን ማለት ለካፊሮችም ለዛ ነው ለካፊሮች ራሱ ይሄን ፍርድ መስጠቱ ራሱ ለነሱ እኮ ምንድነው ፈተህ እኮ ፈተህ ሲያቆምላቸው አላህ ምን አላደረጋቸውም አልበደላቸውም አይደል? ካልበደላቸውስ ካልበደላቸው ጠቅሟቸው አልጠቀማቸው? አልጠቀማቸውም እንዴ? ያልበደለህ አካል የሰራኸውን የሰጠህ አካል ማለት ትርፍ አልጨመረብህ። እነዚህ ሰዎች እኮ ምን ነው የሚያገኙት? ጀሃነም ነው የሚገቡት። ይሄ ግን እነዚህ ጀሃነም መግባታቸው ለሙእሚኖች ደግሞ ጀነት መግባት ሰበብ ነው። ስለዚህም አላህ Subhanahu Wa Ta'ala ይሄንን አይነት ሸፋ ሲሰጥ ለሙእሚኖችም ለካፊሮችም ዛሬም ዱንያ ላይ ሙእሚኖችም ካፊሮችም የሚያገኙት ብዙ ፈድል አለ። አላህ እኛ ዝናብን ቢፈድልላህ ብለን አላህ እንቀበላለን አይደል? እንዴ? ይሄ ፈድል ለኛ ብቻ ነው ለአላህ Subhanahu Wa Ta'ala ጭምር ነው። ስለዚህ ለዛም ነው አንድ ነገር የሚፈለግበት ለአንድ ሰው ማለት ነው በቀጥታ ለማንነቱ ይፈለጋል ወይም ደግሞ በተዘዋዋሪ ለሆነ አካል ጥቅም ይፈለጋል። ይሄ ሁሉም ሸሪዓዊ ጉዳይ ላይ ያለ ነገር ነው። ሁሌም ማንረሳው ማለት ነው። ሁሌም አንድ ነገር ወይ ቀጥታ ለሚፈለግበት ዓላማ ይፈለጋል ወይ ከዛ በስተጀርባ የሚፈለግበት ሌላ ዓላማ ይኖራል። ተግባብተናል አይደል? አዎ። ስለዚህ አላህ Subhanahu Wa Ta'ala ሙእሚኖችን በዚህ ፈድል ያስገኝላቸዋል፣ ገላገላቸው፣ ጀነት ይገባሉ። እነዚህ የሚገቡት የባሰ ውስጥ ነው አይደል? አላህ Subhanahu أدخلوا آل فرعون أشد العذاب ነው የሚሉ የበለጠ ቅጣት ውስጥ ነው የሚገቡት። እነሱ የተሻለ ነገር አይደለም የሚያገኙት እኮ ሐቂቃውን ስታስቡት ግልግሉን አገኙ ማለት የተሻለ አይደለም፣ ገና የሚያገኙት የባሰ ጀሃነም ውስጥ ነው የሚገቡት። ቂያማ ላይ የባሰ ማለት ነው። ገብቷል። ስለዚህ ለነሱ ምናልባት የተሻለ ነገር የመጣ መስሎ ነው አይደል? ግልግል ሲገኝ አይደለም፣ ወደ ባሰ ነገር ነው የሚገቡት። እሺ الرابعة አራተኛው ذكر الشفاعة الكبرى የታላቁ ሸፋዓ ጉዳይ ተጠቅሷል። ذكر መጠቀሱ الشفاعة الكبرى የታላቁ ሸፋዓ ታላቁ ሸፋዓ ይባላል። ኢማሙ አልቡኻሪ ወሙስሊም የዘገቡት ቅድም የተረክነው የተናገርነው ሐዲስ ሸፋዓ ማለት ነው። وهي المقام المحمود وهي المقام المحمود እሷ ነች መቃም المحمود የምትባለዋ እቺ መቃም ደረጃ ማለት ነው። መቃም ማለት ደረጃ ማለት መህሙድ ምስጉን የሆነ ደረጃ ማለት ምስጉኖች የሚቆሙበት የሆነ ደረጃ ነው። ለዛም ነው ለነብዩ ሰለላሁ ዐለይሂ ወሰለም ዛሬ ላይ እኛ ከአዛን በኋላ ዱዓ ስናደርግ ወብዓስሁ መቃመን መህሙደን እንላለን። የአላህ አቁማቸው መቼ የት እዛ ምስጉኖች የምስጉን የሆነው መቆሚያ ደረጃ ላይ አድርጋቸው ብለን እንለምናለን። እሱ ነው መቃም መህሙድ ማለት እያሏችሁ ነው። ይህንን ነው። ስለዚህ ይሄ ሸፋዓቱል ኩብራ ታውቃላችሁ ታሪኩን ከአደም ጀምሮ መልእክተኛው ሰለላሁ ዐለይሂ ወሰለም ድረስ ሰዎች ለሸፋዓ ይመጣሉ ነው። እሺ الخامسة አምስተኛ صفة ما يفعله صلى الله عليه وسلم صفة ما يفعله صلى الله عليه وسلم ባህሪው ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚያደርጉት ባህሪና ሁኔታ ምን እንደሚያደርጉት ተጠቅሷል አይደል? እንዴት እንደሚያደርጉ ነግሮናል። ወአነሁ እሳቸው ላ የብደዑ ቢሸፋዓቲ አይጀምሩም፣ በሸፋዓ አይጀምሩም።
ማለት በቃ አላህን ቀጥታ ያ አላህ ብለው አይደለም ልመና ውስጥ የሚገቡት። لا يبدأ አይጀምሩም بالشفاعة ለዛ ነው ፍቃድ ያስፈልገዋል የምንለው። بل يسجد ኧረ እንዲያውም ስጁድ ነው የሚያደርጉት። እኔ እመጣለሁ የቂያማ ቀን ስጁድ አደርጋለሁ ያሉት እንጂ አላህን አይጠይቁም። ፍቃድ ያስፈልጋል። فإذا أذن الله له ከዛ አላህ Subhanahu Wa Ta'ala ለሳቸው ሲፈቅድላቸው ማለት ነው ሸፋዓ ያማልዳሉ የዛን ጊዜ። فإذا أذن الله له የዛኔ አላህ ሲፈቅድላቸው ተነስ፣ ራስህን ቀና አድርግ፣ ጠይቅ፣ ትሰጣለህ፣ አማልድም አማላጅነት ተቀባይነት ያገኛል ሲባል ነው የእሳቸውም ሸፋዓ የሚቀጥለው ማለት ነው። السادسة ስድስተኛው من أسعد الناس بها ማን እንደሆነ በሷ ስኬታማና እድለኛ ሰው የቂያማ ቀን ማን ነው ተገቢ ሰው ለዚች ለሸፋዓ ማለት ነው። ሸፋዓ ያው ቅድም እንደተናገርነው ሸፋዓ አንድ አይነት ሸፋዓ ብቻ አይደለም ያለው። የመልእክተኛው ሰለላሁ ዐለይሂ ወሰለም ሸፋዓ ብቻ የሆነ አለ፣ ለእሳቸው ብቻ የተሰጠ የእሳቸው ብቻ ማንም የማይጋራቸው ሸፋዓ አለ። ነቢያት የሚጋሯቸው ሸፋዓ አለ፣ ሳሊሆች ማለት ነው። ሸፋዓ የተለያየ አይነት ነው። ሰዎችን ከጀሃነም ለማዳን ሸፋዓ አለ። ሰዎች ጀሃነም ከገቡ በኋላ እንዲወጡ ሸፋዓ አለ። ሰዎች ጀነት ከገቡ በኋላ ደረጃቸውን ከፍ ለማድረግ ሸፋዓ አለ። እነዚህ ሁሉ የመልጃ አይነቶች አሉ ብዙ። ስለዚህ ለመልእክተኛው ሰለላሁ ዐለይሂ ወሰለም ብቻ የሆነው ሸፋዓ ስንት ነው? ሶስት ተብሏል። ምን ምን አብዱረዛቅ? እሳቸው ብቻ ሌላ ማንም የማይጋራቸው ሸፋዓ አንደኛው ከሶስቱ ለሌላ ለማንም የማይገባ። እሺ መቼም አቂደቱል ዋሲጥያ ካልጣላችሁ አትረሳም። እሺ ከኋላ የለም። ኧረ ተው አትጨክኑ። እሺ አንድ ለእሳቸው ብቻ የሆነ ሸፋ
ሰዎች ጀነት እንዲገቡ
ሰዎች ጀነት እንዲገቡ
አቡ ጣሊብ
አጎታቸው አቡ ጣሊብ ቅጣቱ ቀለል እንዲል አንድ ትክክል ነው። ሰዎች ጀነት እንዲገቡ አይደለም። አቡ ጣሊብ ሰዎች ጀነት እንዲገቡ ማለት እሺ አሁን የጀነት በር እንዲከፈት በል ወይም እንደዛ ፈለገ ከሆነ እሺ የጀነት በር እንዲከፈት አቡ ጣሊብ ምን እንዲሆን ጀሃነም እሳት ቅጣቱ እንዲቀልለት ማለት ማንም ለካፈር ሸፋ ማድረግ አይችልም። ልብ በሉ፣ ይሄ ለሳቸው ብቻ ኻስ ነው። خصوصية ከተገኘ ኻስ ነው። ልብ በሉ። አንዳንዴ ጥቅል የሆነ ነገር ተነግሯል። ቅድም አሁን በቃ ለተውሂድ ሰው እንጂ ለሽርክ ሰው እንጂ ሸፋ የለም ብለናል አይደል? ኻስ የሆነ ነገር ሲመጣ ሁሉንም ነው የምንቀበለው አይደል? ሁሉም من عند ربنا ሁሉም ከጌታችን ነው። ሁሉም ከጌታችን እንጂ ቅድም የቅድሙን አረፍተ ነገር አስቀምጠሃል። ከቅድሙ አረፍተ ነገር ሙኻለፋ ደሊልም ይምጣ ምንም አልቀበልም። እንደዚህ አይነት አካሄድ የለም። ነብዩ ሰለላሁ ዐለይሂ ወሰለም ለአቡ ጣሊብ ብቻ እሳቸው ብቻ ቅጣቱን ቀለል ያደርጉለታል። ከጀሃነም አይወጣም ለዘላለም ማለት ነው። ያው ፈም ይደረግለታል እንደ ነጠላ ጫማ ከስር ጀሃነም ላይ የጀሃነም ፈም ነው፣ ግን እዚህ ድረስ ነው ምን የሚሆነው ይፍለቀለቀው የስር የተቃጠለ ከኔ በላይ የሚቀጣ አለ ይላል እሱ። በጣም ትንሹ የሚቀጣው እሱ ነው። ነገር ግን ከኔ በላይ ጀሃነም ውስጥ የሚቀጣ አለ ወይ? የኔ ከባድ ነው ከሁሉም ከጀሃነም አይወጣም ዘላለም። ነገር ግን ያው ለእስልምና ላበረከተው ነገር አላህ Subhanahu Wa Ta'ala ለነብዩም ሰለላሁ ዐለይሂ ወሰለም ተፈضለን ማለት ነው ኢክራምን ለሁ እሳቸውን ለማክበር ትልቅ ደረጃ እንዳላቸው ለማሳየት ይሄን ደረጃ አላህ ሰጥቷቸዋል። አላህ የፈለገውን ያደርጋል። እሺ ሶስተኛው አሁን የጠቀስነው ነው ሸፋአቱል ኩብራ የቂያማ ቀን ሰዎች እንዲገላገሉ ጀሃነም የጀሃነሙ ጀሃነም የጀነቱ ጀነት እንዲለይለት የሚያደርገው ሸፋ። ሶስቱ ሸፋ ለእሳቸው ብቻ ነው፣ ማንም አይጋራቸውም። እሺ አሳቢዐቱ ሰባተኛው አነሃ እቺ ሸፋዓ ማለት ነው። እቺ አሁን ምን ጠቅሰው ለዛ የተለያየ ሸፋዓ አይነት አለ ብለናል። አነሃ ላ ተኩን እሷ አትሆንም ሊመን አሽረከ ቢላሂ በአላህ Subhanahu Wa Ta'ala ላይ ላጋራ ሰው አትሆንም። ሽርክ ያለበት ሰው ሸፋ የለውም። ቅድም አይነት የምንፈልጋቸው አይነት ሸፋዎች ከጀሃነም አይወጣም በሸፋ ምክንያት፣ ጀነትም አይገባም በሸፋ ምክንያት፣ ጀሃነምም ተፈርዶበት ከሆነ አይድንም፣ አይ የለውም ሸፋ። አሳሚነቱ የዘለልኩት አለ። አሳሚነቱ ስምንተኛው በያኑ ሐቂቀቱሃ የሐቂቃዋን ማብራራት ማለት ነው። በያኑ ሐቂቀተሃ ነው የሚለው የታረከ ኪታብ ያዛችሁ ጃሚዓ አይደል? ሐቂቀተሃ ነው። እሺ አሁን እንደዛ ይሻላል። በያኑ ሐቂቀተሃ ሐቂቃዋን ማብራራት ትክክለኛ ማንነቷ ማለት reality አይደል? በቃ the reason behind የምትሉት ምክንያት ከበስተጀርባው ያለው ምንድነው ጥበቡ የሸፋ ከተባለ ቅድም ተብራርቷል አይደል? ምንድነው ምክንያቱ ተባለሽ? ምክንያቱ ጥቅልል ባለ መልኩ ሬዳ ማንን ነብዩ ሰለላሁ ዐለይሂ ወሰለም ያለው። እሺ እንዲሁም ሌላው ነው። እሺ አንድ ደህና ነው ትንሽ ይሁን እንደምንም ይጠገናል። እሺ ሌላ እሺ አንድ ለመስጠት አዎ እሺ አሁን እናንተ ከሸምጋዩ አንፃር ብቻ ነው የገመገማችሁ ያላችሁ። ከተሸምጋዩ አንፃር እሺ ተፈضل ነው አይደል? ተፈضلا من الله ከአላህ Subhanahu Wa Ta'ala ለተውሂድ ሰዎች አንድ ፈድል ነው አይደል? ትርፍ እንዲያገኙ ተፈልጓል። ሰብን የተፈለገላቸው ለሚሻርላቸው ለሚሸመገልላቸው ሰዎች ማለት ነው። ግልጽ ነው አይደል? ለሚሸመግለው ሰው ደግሞ ኢክራም ነው፣ ደረጃውን ከፍ ማድረግ ነው አላህ Subhanahu Wa Ta'ala ፊት ያለውን ማለት ነው። ይሄ ነው ሐቂቃው፣ ይሄ ነው። እሺ ሰዓት አለ የለም?
ከ50 ይላል።
ከ50 ይላል። እሺ سبحانك اللهم وبحمدك استغفرك እኔ ከአንድ ጥያቄ እዚህ ጋር አለ። ጥያቄው አንደኛው ጥያቄ በሽርክ ላይ ያለ ሰውን ሰላት ያለ ሰውን ሰላት ላይ አብሮ መስገድ ወይም መከተል ይቻላል ይላል። አብሮ መስገድ ሌላ ጥያቄ ነው፣ መከተል ሌላ ጥያቄ ነው። ወይም ሸክ ከሆነ የተለያዩ ናቸው። አይ ሁለቱም የተለያዩ አድርጌ ነው መስገድ ማለት መከተል ነው ካልክ ሌላ ጉዳይ ነው። በሽርክ ላይ መሆኑን ኢማሙ ካላወቅስ ይላል። ሁለተኛ ካልተቻለ እንዴት ማድረግ ይሻላል? መቼ አይቻልም። ወደ ሆነ ሁክም ገብቷል። እሺ ለማንኛውም በሽርክ ላይ ያለው ሰው ተከትሎ መስገድ አለመስገድ የሚለው ከኛ በላይ ያሉ ትልልቅ ዑለማዎች ተጠይቀው መልስ ሰጥተዋል። ከዚህም መጅለሱ ዳኢማ የዑለሞች ኮሚቴም ሼክ ሙቅቢል ኢብኑ ሃዲ አልዋዲ እሳቸውም ራሳቸው ፈትዋ በድምጽ አላቸው። ከፈለጋችሁ እሱን ታዳምጣላችሁ አረብኛ የምትችሉ ከሆነ። በጥቅሉ ግን ከአላህ Subhanahu Wa Ta'ala ውጭ ያለን አካል የሚያመልክ እና ሽርኩ በትክክል የተረጋገጠ ከሆነ ልብ የተረጋገጠ ለምሳሌ ይላሉ እሳቸው ከአላህ ውጭ ባለ አካል ኢስቲጋሳን የሚጠይቅ ከሆነ ድረሱልኝ፣ ከአላህ ውጭ ላለ አካል ለምሳሌ በግልጽ የሚያርድ ከሆነ ግልጽ ነው። እነዚህ ነገሮች ካሉ ከዚህ ሰውዬው ኋላ መስገድ የሚታወቅ ከሆነ ነው። ልብ በል ይሄንን ስላሁን ኢነ ظن لا يغني من الحق شيئا ጥርጣሬ ከሐቅ ምንም አያብቃቃም። ልብ በል ጥርጣሬ ሐቅን ተክቶ አይሰራም። እንኳን ሰላም ጥርጣሬ ሐቅን ተክቶ አይሰራም። ስለዚህ ሳይሆን አይቀርም ተብሎ ወይም እንደው ይመስለኛል ተብሎ ይሄ የተክፊሮች አካሄድ ነው። ቅድም ያለው ደግሞ ሁለተኛው ላይ ካላወቀስ አለ አይደል? ካላወቀ ሙስሊም አስሉ ሙስሊም ነው አይደል? ሙስሊም አስሉ ሙስሊም ነው። ተክፊሮች ግን ምንድን ነው የሚሏቸው? ከመስገድ በፊት አንድ ኢማም ላይ አጣርተህ ነው የምትሰግደው ሙስሊም መሆን አለመሆኑ ማለት ይሄ አዲስ ያመጡት ነው። ምግብ ቤትም ስትገባ ከመብላት በፊት የሙስሊም ምግብ ቤት እኮ ነው። ከመብላት በፊት ቢስሚላህ ተብሎ ይታረድ አይታረድ check አድርገህ ነው የምትበላው። እንደዛ ነው አይደለም? ገና ሌላ አለ። ይሄ በዚህ የሚያበቃ እንዳይመስል። ሙስሊምስ ከሆነ በኋላ ውዱእ ማድረግ አለማድረጉን አጣርተህ ነው ከኋላው ተከተለ የምትሰግደው። አሁን ውዱእ አድርጓል አላደረገም? አሁን ምን አስበህ ነው አንተ? አስሉ ሙስሊም ነው። ሊሰግድ ሲል ምን ያደርጋል? ውዱእ አድርጎ ነው ይመጣው። ይሄ የሚታወቅ ነገር ነው። ገብታችኋል አይደል? ለዛ ነው አንድ by default የሚታወቅ ነገር ወይም አስሉ የሚታወቅ ነገር ሊሻርና ተቃራኒው ሊታመን ዘንድ ደሊል ያስፈልጋል። የዚህ ተቃራኒ ሙስሊም ነው፣ የሙስሊምነቱ ተቃራኒ ሊታመን ዘንድ ደሊል ያስፈልጋል። ከዛ ውጪ አንተ የምታውቀው ውስጡ ያለውን ነገር የሚተሳሰብ ከላይ በግልጽ ያየው ነገር ካለ ግን ይጠነቀቃል። ወአለይኩም ሰላም ወራህመቱላህ። ተግባብተናል አይደል? ይሄ ነው። ከዛ ውጪ አንድ ሰው ከእስልምና እስካልወጣ ድረስ ተከትሎ መስገድ ክልክል አይደለም። በላጩ ትክክለኛና የተሻለ ሁሉም ነገር የሚያውቅ ኢማም ጋር ተከትሎ መስገድ በላጭ መሆኑ የታወቀ ሆኖ ሳለ ማለት ነው። ከእስልምና የሚያስወጣ ተግባር የሚተገብር ከሆነ ሰውየው ተከትሎ አይሰገድም። በቃ በጥቅሉ ይሄን ነው። ኢማሙ ማያቅ ከሆነ ታብራራለታለህ። ለዛ ከሆነ ሚን ባዕድ ማ ተበየነ ለሁ الهدى ነው። ሐቅ ሳይብራራለት በፊት ማንንም በጅምላ የሚጨፈጨፈው ይሄ ቅድም እንዳለ የኸዋሪጅና የተክፊር አቋም ነው። ልብ በል፣ ሚን ባዕድ ማ ተበየነ ለሁ الهدى አንድ ሰው ሳይብራራለት ቅድም እንዳልነው በተለይ በጥርጣሬ ከሆነ ወየውልህ። ሐታ ተረው ኩፍረን በዋህን ያሉት መልእክተኛው ሰለላሁ ዐለይሂ ወሰለም በሌላ ለፍዝ እናንተ ጋር አብረው እስከሰገዱ ድረስ ነው ያሉት። ተግባብተናል አይደል? ስለዚህ አላህ ዘንድ ቡርሃን ያስፈልጋል። ሰውየው ወጥቷል። ለምን መልእክተኛው ሰለላሁ ዐለይሂ ወሰለም አንድ ሰው ለአንድ ወንድሙ ያ ካፍር ካለው አንድ ሰው አንተ ካፍር ወይ ብሎ ስም ከሰጠው ከሁለቱ አንዱ ያገኟታል። ከሁለቱ አንዱ ያገኟታል። ሰውየው ካፍር ከሆነ ትክክል ነው። ካልሆነ ግን ነገርየዋ መሬት ጠብ አትልም፣ እሱ ጋር ነው የምትመለሰው፣ ሰውየው ጋር ማለት ነው። ስለዚህ ጥንቃቄ ያስፈልጋል። በጥርጣሬ ግን የሚሆን ነገር የለም። በጥርጣሬ የሚሆን ነገር የለም። ማጣራትም የሙስሊሞችና የትክክለኛ ሰዎች መንገድ አይደለም። አጣርተን እንስገድ የሚል አካሄድ ማለት ነው። ወላሁ አዕለም። ወሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። በግልጽ ግን ከታወቀ ሰውል የለም በዚህ ጉዳይ ላይ በግልጽ የሚታወቅ ስራ ካለ። እንዴት ነው? በሚቀጥለው ቀን ተወሱል እንዴት ነው ቢድዓ የሚሆነው? ጥያቄው በሚቀጥለው።